አየለ አሁንም በህይወት አለ።
ምን?
አለ።
አየለ በህይወት አለ። የወለደኝ ትክክለኛ አባቴ በህይወት አለ ነው የምትይኝ?
አለ። አባትህ አይነግርህም? አልነገርህም? አክስትህ ጓደኛ የነበረች ምናምን ብሎ አይነግርህም? አክስትህን ትቼ እናትህን አገባሁ ምናምን እስቲ ጠይቅ። ይሄ አሁን አንተ ያን አባት ሆኖ አንተን የወለደችው የነበረችበት ባሏ እኔን ሊያገባ የነበረ ባል ነው። ሄዳ አታላ በመጠጥ አደንዘዛ ስንት ነገር አድርጋ።
የትኛው ማለት ስለ ዘሪሁን ነው?
አዎ።
ዘሪሁን።
ዘሪሁን ያገባችው እኔን ሊያገባ ስንት ነገር አድርገን ስንት ነገር ሆኖ ብዙ ነገር።
የምርሽ ነው አክስቴ?
የምሬን ነው የምነግርህ። ምንድን ነው ሰምተህ አታውቅም እንዴ? እስከ ዛሬ አታወራህም? እሷ ሰው አውርቶ አያውቅም። ከዛ በኋላ ነው እህትማማችነታችን የተቋረጠው። ገባህ አይደለ? እኔ ወንድ አጣለሁ ብዬ አይደለም፣ ግን ሰው ባዳ እንኳን ጓደኛ እንኳን የጓደኛውን ባል አይመኝም። እህቴ የእናቴ ልጅ አባቴ ልጅ ነች ይሄን ያደረገችው። ግን በቃ እኔ ስትወልድ አንተንም አራተኛውንም ስትወልድ ያንንም ሁሉንም ስትወልድ ጠይቅንም አናውቅም። እህት አለችኝ እህት አለችኝ እንባባላለን። በቃ አለች አለች እንትን ባል ገለች ምን እሷም ታውቃለች እኮ።
ልመንሽ አይደል አክስቴ?
አባትህ አይነግርህም? አልነገርህም? አክስትህ ጓደኛ የነበረች ምናምን ብሎ አይነግርህም? አክስትህን ትቼ እናትህን አገባሁ ምናምን እስቲ ጠይቀው።
አቶ አየለ።
የምን አየለን የምታወራው?
ከዛሬ 20 ምናምን ዓመት በፊት የሞተ ሰውዬ የሁለት ሰው ባል ነው የቀማችው። እንግዲህ የተዋበችንም ቀምታለች ነው የሚባለው። እንግዲህ እኔ ከተዋበች ባል ነው የተወለድኩት። የአክስቴንም ባል ቀምታለች ነው አክስቴ እንደተናገረችው ከሆነ። ያው የምታውቂውን ነገር በሙሉ እንድትነግሪኝ እፈልጋለሁ። በሙሉ በልጆችሽ ይዤሻለሁ። በልዑልና በቃላብ ይዤሻለሁ።
በልጆችም አትምጣ።
በእውነት አክስቴ በልጆችሽ ብዬ ካልነገርሽ በጣም ነው የምቀየመሽ።
ምንድነው ታሪኩ? እኔ እኮ በልጆችሽ የሚያስብ ነገር ምንድነው?
አክስቴ እንዳላወቃቱኝ ታውቂያለሽ ሁሉንም ነገር።
ለምን እሷን አትጠይቃትም?
በቃላብና በልዑል ይዤሻለሁ።
ኧረ በእግዚአብሔር ስም ብዬ ያለው እንደዚህ አትበል።
በቃላብና
በልጆች አትምጣ። ለምን መሰለ እነዚህ ልጆችን በልጆችም አትምጣ። እርጉም ነች እናት የተረገመች ስትወለድም እናት አባቴም ስታሰቃይ የነበረች አሁን በሰው ህይወት የምትገባ ላድርስሽ እኔ ያለሁ እያለች እሷ ደም እየፈሰሳት አልጋ ላይ በተኛችበት በሌላ ክፍል እየገባች ካየለ ጋራ እየተኛች ነው አንተን የጸነሰችው። እኔ ግን አንድም ቀን ለልጆችም አውርቼ አላቅም፣ ለማንም አውርቼ አላቅም። እሷ ግን የኔን ታሪክ ቢጠላት ነው እኔን ያገባ እህቷን እያለች ነው የምታወራው። ያንተ እናት ማለት ነው። እንደ ጀግንነት እንደ ጀብድ የምታወራው ገባህ አይደለ? አንተን የጸነሰችው ይቺ ተዋበች የምትባል አራስ ደም እየፈሰሳት አንድ ክፍል በተኛችበት ገንፎ ልስራልሽ አጥሚት ልስራልሽ እያለች እዚያ እያለቀለቀች ባል እንደሌላት ገባች። እዛ አንደኛው ክፍል አየለን እያዘች እየተኛች ነው አንተ የተረገዝከው። አየለ አሁንም በህይወት አለ።
ምን
አለ? እሷ ግን ገደልኩት ብላ ነው የምታወራው። ሞቷል ብላ ነው የምታወራው።
ማለት አክስቴ አየለ በህይወት አለ። እኔን የወለደኝ ትክክለኛ አባቴ በህይወት አለ ነው የምትይኝ?
አለ።
እውነት ወንድሜ እንደሆንክ ስለማላቅ ነው እንጂ እኔ ወንድሜ ላይ እንደዚህ አልከፋም። በጣም ይቅርታ አድርግልኝ።
ኧረ ዞር በይ፣ እግሬን እንትን አትበይ።
ቁስሉ እንዳትነኪበት።
አሁንም ወንድምሽ እንግዲያው ልበላት ምን ማለት ነው ይሄ? በቃ በቃ።
ጸጥ እንግዲህ እኔ የምልሽ አሁን ዝም በይ እስቲ ዝም በይ።
ሴራችሁን አቁሙ።
ዝም በይ።
በቃ።
ሴራ ትላለች ይሰርስርሽና እና ሚኪ ወንድምሽ ነው። በአጠቃላይ መልኩ በቃ ሚኪ ወንድምሽ ነው። ልጄ ይቅርታ አድርጊልኝ።
ወንድሜ እንደሆነ መች ነግረሽኝ ታውቂያለሽ? ቆይ እሷ አባትሽን አሳብዳ የገደለችው እሷ ናት አይደል እንዴ?
ያሳበደችበትን ምክንያት ከኔ እኔን ጠልቶ ኑሮ ቤቱን ትቶ ወደ እሷ እንዲሄድ ነበረ። ግን ያረገችው ድግምትም ሆነ መተትም ሆነ ምንም ሰውየውን በቃ ጨርቁን አስጥሎ አሳበደው። ጓደኛዬ ባልንጀራዬ።
ሲጀምር ምን አይነት ሰው ነሽ? ቆይ አንቺ ራሱ ምን አይነት ሰው ነሽ?
አረኩኝ እኔ?
እንዴት የሁላ ነገር እየተፈጠረ እንዴት እኔን ትደብቂኛለሽ?
ምንድን ነው የደበቅኩሽ? የእሱን ወንድምነት ነው እንጂ ያልነገርኩሽ ሌላ ነገር።
የእሱን ወንድምነት እንዴት ትደብቂኛለሽ? ቆይ አንቺ ማዬ ሌላስ ነገር ተፈጥሮ ቢሆን ነበር።
አይ እንደማይፈጠርማ ነግረሽኛል። እንደማይፈጠር ነግረሽኛል።
አሁንም ወንድምሽ እንግዲያው ልበላት ምን ማለት ነው ይሄ? በቃ በቃ።
ጸጥ እንግዲህ እኔ የምልሽ አሁን ዝም በይ እስቲ ዝም በይ።
ሴራችሁን አቁሙ።
ዝም በይ። ሴራ ትላለች ይሰርስርሽና ይሰርስርሽ የሚሰረስር ሴራ ሴራ ትላለች።
የተበላሸ በአንቺ ምክንያት ነው።
ያው ቁጭ አድርጋ ጭራሽ ወንድምሽን በእጅሽ ለማስገደል ነው የሁሉ ታሪክ
አባቴን ገድለሽ ወንድምሽ ትያለሽ እንዴ? አባቴን የገደልሽው
በትልቁ ይሄን ነገር ያስደረግሽው አንቺ ነሽማ እ ነሽ?
አዎ።
ይኸው እኔም ያልኩት ይሄን ነው። ይብቃ።
ሌላ ነገር አልተናገርም።
እኔ እውነት ወንድሜ እንደሆንኩ ስለማላቅ ነው እንጂ እኔ ወንድሜ ላይ እንደዚህ አልከፋም።
እንዳንቺ አይነት የስጋ ዘመድ ስላለኝ በጣም በጣም ነው ማፍረው። በጣም ያሳፍረኛል።
አትፍረድባት። እሷም ወንድም መሆኑን
እንደዚህ ያረግሽኝ እኮ አንቺ ነሽ።
በእኛ ጥፋት እሷም ወንድም መሆኑን እናቷ አላስረዳቻትም።
ሚኪዬ ሚኪዬ
ይሄን እንደዚህ ብላ አትፍረድ።
ዝም በይ፣ ዝም በይ፣ አልፈልግም።
ሚኪዬ
ዝም በይ።
ሚኪ
እኮ እኔ አንተን ለመጉዳትም እኮ አስቤ አላውቅም። እኔ እናትህ ጋር ነው በቃ እናቴ የአባቴ ገዳይ እኮ ናት። ሚኪ እንዴት ነው መረዳት?
እናቴ ጋር ለመድረስ ስትይ እኔን ተጠቀምሽብኝ። እኔ ላይ የማይሆኑ ፎሎችን ጉዳት እስከ ማድረስ ራሴን
እንደሚባለውም ከሆነ እኮ ደግሞ የኔ አባትም የአንተም አባት አንድ ሆነ። አባታችንን የገደለችው እኮ እናትህ ሆነች እኮ ሚኪ። በጣም ይቅርታ አድርግልኝ።
ዞር በይ፣ እግሬን እንትን አትበይ።
ቁስሉ እንዳትነኪበት፣ ቁስሉ እንዳትነኪበት።
በእናትሽ ተነሺ፣ ተነሺ፣ ተነሺ።
ይቅርታ ሳታደርግልኝ
ምንም ይቅርታ ምናምን ማድረገው ነገር የለም። ምንም ይቅርታ ምናምን ማድረገው ነገር የለም። ሰላም እንዴት ናችሁ? ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? እንግዲህ ከተወሰኑ የእረፍት ቀናቶች በኋላ ተመልሻለሁ። ያው ክራንቼ አያስፈልገኝም ብዬ ጥዬዋለሁ። አላገገምኩም ሙሉ ለሙሉ ያው እያነከስኩ ነው። እግሬ ይንቀሳቀሳል የተወሰነ፣ ግን እንደዚህ ይሄንን ሽርጥ አርጌ ነው እየተንቀሳቀስኩ ያለሁት። ካረኩ ጥሩ አይመጣም፣ ግን ወይ ቁምጣ ወይ ይሄንን ነው ማድረግ ያለብኝ። ያው አሁን ደግሞ ያለሁት ወደ ጋርመንት ሰፈራ አካባቢ ስለሆነ በቁምጣ መንቀሳቀስ ስለማልችል ያው መሸፈን አለብኝ፣ ቁስሉም እንዳይታይ ነው። እና ክራንቹን የጣልኩበት ምክንያት አለ። በቃ አያስፈልገኝም። አሁን የተወሰነ አንከስ አንከስ እያልኩ ነው የምሄደው፣ ግን ከዚህ በኋላ ራሴን የማድንበትን መንገድ ስለማመቻች ክራንቹን ምለምደው ከሆነ ለእኔ ጥሩ አይሆንም፣ ቶሎ እንዳገግም አይረዳኝም። በጣም ተጨንቃችሁ እንግዲህ ስትረዱኝ የነበራችሁ በጣም በጣም አመሰግናለሁ። በዚህ አጋጣሚ ተመስገን ትርታ ሚዲያ ላይ የሚሰራው ባልደረባችን ልንለው እንችላለን። በጣም እንግዲህ ሳምንቱን ሙሉ እየተመላለሰ ሲጠይቀኝ ነበር። Already እናቴ ቤት አይደለም፣ ያው ከእናቴ ቤት ወጥቻለሁ። የተፈጠረውን ነገር እናንተም ስለምታውቁት። ዛሬ ግን ጋርመንት ሰፈር አካባቢ የተገኘሁበት ምክንያት ምንድን ነው? አዲስ ጉዳይ ይዤ አይደለም የመጣሁት። ላስተዋውቃችሁ ሰው እንግዲህ አክስቴ ናት፣ የእናቴ ታላቅ እህት። እንግዲህ እነዚህ ሁለት ወጣቶች ደግሞ የኔ cousin ኦቼ ናቸው፣ ማለትም የእሷ ልጆች ናቸው። ያው በቃ የአክስቴ ልጆች ናቸው። So እዚህ የመጣሁበት ምክንያት ምንድን ነው? አክስቴ እንግዲህ ሞቷል ከተባለው ያው ከትክክለኛ ወላጅ አባቴ አየለ፣ ስለሱ እንግዲህ የምታውቀው ነገር አለ ተብዬ ነው የመጣሁት። በነገራችን ላይ እናቴ አይደለችም ይሄንን ነገር የጠቆመችኝ፣ ወይዘሮ ተዋበች። ወይዘሮ ተዋበች ማለት የዮርዳኖስ እናት እሷ ናት። እንግዲህ አክስትህን ጠይቃት ስለዚህ ጉዳይ በደንብ ታውቃለች ምናምን ብላኝ ነበር። በነገራችን ላይ አክስቴ ያው ቀላል ሰው አይደለችም። በጣም አስቸግራኝ ነበር። ማለት ስለ ነገሩ ለማውራት አልፈለገችም። ስለ ነገሩ ለማውራት ማለት በቃ ጭራሽ ሰላም አለችኝ። እግዚአብሔር ይማረ፣ ቤቴ ምን ትሰራለህ? ትንሽ ከእናቴ ጋር ጥሩ ሁኔታ ላይ አይደሉም እና ቢሆንም እንደምንም እስኪ ምናልባት ለእኔ የሚጠቅመኝ ነገር ሊኖር ይችላል፣ ትንሽም ነገር አንድ አረፍተ ነገርም ስለዛ ከ20 ምናምን ዓመት በፊት ስለነበረው ነገር ብታወሪኝ ሊጠቅመኝ ይችላል ለእኔ ለመረጃ ያንን ነገር ለማሰባሰብ ብያት ነው። እንግዲህ በመጀመሪያ ደረጃ ለእናንተ ራሳቸውን እንዲያስተዋውቁ ላድርግ። እንዴት ነህ? እስቲ ያው ምንም እንኳን አንድ ላይ ባናድግም ዝምድናችን ይሄን ያህል ባይሆንም በነገራችን ላይ ያው የአክስት ልጅ ነን ብያለሁ። ራስህን አስተዋውቅ።
ቃላብ እባላለሁኝ። ያው እንደምታውቀኝ የአክስት ልጅ ነኝ እና አሁን ላይ class ምናምን ጨርሰን ስራ እየፈለግን ነው። ታናሽ ወንድሜ እየተማረ ነው።
እንግዲህ አክስቴ አንቺን ብታስተዋውቂያቸው ጥሩ ነው።
እሱ ቃላብ ይባላል። ያው ታውቀዋለህ፣ ትልቁ ልጄ ነው። ይሄ ደግሞ ትንሹ ነው፣ ልዑል ይባላል። ያው እንግዲህ ከእናንተ ጋር ብዙ ግቡብነት ባይኖረንም ባታውቃቸውም ወንድሞች ናቸው።
ባለፈም አደጋ ደረሰበት ምናምን ሲባል ያው ስለሰሙ ያው የስጋ ነገር ነውና ብናየውስ ነገሩን ብታዩስ እናንተ ተራርቃችኋልና እኛስ ባንራራቅ ምን አለበት ሄደን ብንጠይቅ፣ የድሮውን ነገር ተይው ከእህትሽ ጋር ያለፈውን ተይው በሚል አንተ በማሰብ ላይ ነበሩ። እንግዲህ ያው ከዚህ በኋላ ያለውን ደግሞ እናንተ ማስቀጠል ትችላላችሁ። እኛ አልፏል የኔና የእናትህ ጉዳይ።
ቢሆንም ግን ያለፈ አይመስልም አክስቴ። ትንሽ ከኔ ጋርም አዛ ነው። ግን እንግዲህ ስለ ልዑል ስለ ታናሽየው ብትነግሪኝ፣ ማለት ከኔ አንደበት እኔ ሰውሮ ምናልባት ሊደብረው ይችላል።
እሱ ያው እንደምታውቀው እንግዲህ ከትንሽ ጊዜ በኋላ አንደበቱን ይዞታል። አባቱ ከሞተ በኋላ ነው እንደዚህ ነገር የተከሰተው። እንዴትም አላቅም። እኔ እንዲያውም የተወሰነ ጊዜ ምናልባት ጸበልም እያመላለስኩት ነበረ፣ ሕክምናም እያሳየሁት ነበረ። እንግዲህ ያለው ነገር ደግሞ ከእግዚአብሔር ጋር በሂደት እያየን ነው። የተወሰነ ግን ለውጥ በጥቆማም እያወራን አንዳንዴም ደግሞ እንደ ልብም የመሳቅ ብቻ ፈገግታዎችን እያየንበት ነው። ለወደፊቱ ደግሞ እግዚአብሔር ያውቃል። እንደዚህ አይነት ችግር ላይ ነው ያለው እሱ። እንደተወለደ እንዳደገበት እንደጓጓሁለት እንደጠበቅኩት አይደለም ልጅ አሁን ያለው። ያው እናንተም ያው ሳሰማ ትንሽ ትንሽ አይትቀርም፣ ያው ግቡቡነቱ ባይኖርም እንዳክስት ልጅ ባታያቸውም ለምንድነው ይሄ ነገር የተፈጠረው? ደግሞ የኔና የእናንተ ችግር ነው። የእሷ ቁስለትም ስላለብኝ ነው። እኔ አንተን ጉዳት ሰምቻለሁ፣ እንደዚህ ሆኗል እንደዚህ ሆኗል ሲባል ዝም ያልኩትኝ፣ እነሱንም ደግሞ ማገናኘት ያልፈለግኩትኝ የትኛው ስጋነት፣ የትኛው መዋደድ፣ የትኛው መፋቀር? ከብዙ ጓደኞቼ እኮ ከእሷ በላይ ፍቅርን አገኛለሁ። እና በዛ ነው እሷም ልጄ እንደዚህ ሆነ ሲባል ታውቃለች። እናትህ ምነው አውርታ አታውቅም? ዛሬ እንደ አዲስ እኔን መጠየቅ።
አይ እኔ ያው ለተመልካቾች ነው ማለት እኔ አውቀዋለሁ በደንብ case ኡን። ምንድነው ልዑል ማለት የቃላብ ታናሽ ወንድም ነው። መናገር አይችልም። መስማት ይሰማል። አሁን የምናወራውን ነገር በሙሉ ይሰማል፣ ግን መናገር አይችልም። ይሄ ነገር የተፈጠረው ከጥቂት አመታቶች በፊት ነው። በትክክል አመቱን አላስታውስም። ምናልባት እናንተ ነው የምታውቁትና አባታቸው ከሞተ ወዲህ ነው እና ምናልባት እድሜያቸው አሁን 20 ቤት ውስጥ ነው እና ከኔ ጋርም ይሄን ያህል አይበልጡኝም። ምናልባት በ2 አመት በ3 አመት ቢበልጡኝ ነው እና ይሄን ያህል ልዩነት የለንም ይመስለኛል። በ10 ቤት እድሜያቸው ነው አባታቸውም የሞተው። ምናልባት የልዑልን አንደበት ብንሰማው፣ ልዑል እንዴት ነህ? ሰላም ነው? ውድ ተመልካቾች እንግዲህ ያው ያለውን ነገር ለእናንተ ማሰማት ስላለብኝ ነው። ይዟል አንደበቱን። ምናልባት እናንተ በምልክት ቋንቋ ነው መሰለኝ የምትግባቡት።
አይ እሱ በምልክት ነው የሚያስረዳን። እኛ የምናገረውን ነገር ይሰማል።
Okay፣ ለካ ይሰማል።
ይሰማል። አዎ፣ ግን እሱ
በምልክት ብቻ ያስረዳቸዋል።
አዎ አዎ፣ በምልክት
ከሰማ እኮ በቂ ነው። ዋናው ነገር እኮ መስማቱ እኮ ነው።
ይሻላል። እውነት ነው። ትክክል ነህ።
ጽፎም እንትንም እኮ ይላል።
Yes፣ ትክክል ነህ። እሱ ግን ይሰማሃል። እንደ ወንድም ታናሽህ ቢያወራ አንደበቱ ይናፍቃል። በልጅነት አብሮ ብዙ ነገር አሳልፋል። የሚናገር ጨዋታዎቹ ምናምን ይናፍቃል። ትንሽ feel ታደርጋለህ። እንደዚህም ሆኖ ተመስገን ነው። ግን ይሰማሃል እንደ ሰውኛ።
ልዑል active ልጅ ነው። እኔ ያው ድሮም በደንብ ባይሆንም አውቀዋለሁ። ግን ስፖርት ማለት ራሱን ይጠብቃል። ራሱን እንደ እንትን አይደለም ያየው።
Yes፣ በጣም ከልጅነቱ ጀምሮ ስፖርት በጣም የሚወደው፣ ብዙ አይነት ስፖርቶችን ይሳተፋል። አሁን እንደምታየው አቋሙ ቤትም ስፖርት ቤትም ይሰራል። ጎበዝ ነው። በጣም የሚወደው ስፖርት።
ስፖርት hobby ው ነው።
Hobby ው ነው። Yes።
በጣም እንግዲህ እንደተመለከትኩት ዘንጦ ማለት ራሱን መንከባከብ ላይ ያተኩራል።
በጣም።
ደስ ይላል።
በጣም።
የሆነ ነገር ጎደለኝ ብሎ እንትን አላለም።
በጭራሽ በጭራሽ። ሁሌም ያመሰግናል። እንደውም ምስጋናን ከሱ የተማርኩት።
ፈጣሪውን ያመሰግናል።
በጣም ሁሌም ጠዋትም ማታም።
አክስቴ በላይነሽ እንግዲህ ወደ አንቺ ልምጣና ከእናቴ ጋር ስላላችሁ ነገር አስተዳደጋችሁ እንዴት ነበር? ማለቴ ሁለታችሁ ብቻ እንደሆናችሁ ሌላ አክስትም አጎትም እንደሌለኝ አውቃለሁ። ያው ሁለታችሁ ብቻ ናችሁ እና ስለ አስተዳደጋችሁ እንዴት ነበር ያሉትን ነገሮች ብትነግሪኝ።
አስተዳድጋችን ያው እሷን እንግዲህ ከእኔ በላይ እሷ ትነግርህ ነበረ ብትጠይቃት። ምኑን እነግርሃለሁ? ያው እንዴት እንደሆነ አላውቅም። ዛሬ ስለኛ አስተዳደግ ስለኛ ዝምድና ፍለጋ የመጣህበት ነገር እኔ ለራሴ አዲስ ሆኖብኛል። ይሁን ለልጆችም ቀሪ ዘመናችሁ ለእናንተም እንደዚህ መቀራረቡ መጠያየቁ ጥሩ ነው። ግን አስተዳደጋችን እኔና እሷ ስናድግ እንደ ማንኛውም ቤተሰብ እንደ ማንኛውም እህትማማች በጥሩ ነገር ነበር ያደግነው። ነገር ግን እየቆየች ለቁም ነገር ስትደርስ በቃ ትልቅ ስትሆን በቃ ማቂም ለኔ የተባሉ ነገሮች ለኔ ጥሩ ሲወራ ያውን ቅር እንዳይልህ ይሄንን ስነግርህ፣ ምክንያቱም መጥተሃል አክስት ብለህ መጥተሃል የአክስቶቼ ልጆች ብለህ እስከመጣህ ድረስ ነገሩን እንድታውቀው ነው የምነግርህ። ገባህ አይደለ? መደበቅ የለብኝም። ስለዚህ በቃ እሷ እንዴት መሰለህ ለእኔ ትዳርም ይምጣ በመሃል ገብታ ማፋረስ የሆነ ነገር መናገር እንዴ እሷ እኮ እንደዚህ ነች ብሎ በመሃል ለሌላ ወሬ ማውራት ማስመሰል፣ እሷ እንደዚህ ታማሚ ነች እንደዚህ እኮ ነች፣ በቃ ብዙ ነገሮች። እንኳን ሌላ የሚገርም ነገር ይሄ አሁን አንተ ያን አባት ሆኖ አንተን የወለደችው የነበረችበት ባሏ ለእኔ ሊያገባ የነበረ ባል ነው። ሄዳ አታላ በመጠጥ አደንዘዛ ስንት ነገር አድርጋ በቃ
የትኛው ማለት ስለ ዘሪሁን ነው?
አዎ። ዘሪሁን ያገባችው እኔን ሊያገባ ስንት ነገር አድርገን ስንት ነገር ሆኖ ብዙ ነገር።
የምርሽ ነው አክስቴ?
የምሬን ነው የምነግርህ። ምንድን ነው ሰምተህ አታውቅም እንዴ? እስከ ዛሬ አታወራህም? እሷ ሰው አውርቶ አያውቅም በቃ እህት አይደለም ዛሬ
ማለት ቆይ ቆይ ቆይ፣ ዘሪሁን ማለት አሁን እንግዲህ አራት ነን ቤት ውስጥ ያው እናንተ በነገራችን ላይ ዘሪሁን ያው አባቴ አይደለም። እስቲ ወደ እሱ case እናመጣዋለን። ግን አክስቴ ንገሪኝ ጉዳዩ
ምንድን ነው? አባቴ ያልከው ነው አባትህ ነው እንጂ አባትህ ነው በስርዓቱ። ግን እኔ እና እሷ የተራራቅንበትን ነገር ነው የምነግርህ። በቃ በመጠጥ አደንዝዛ ብዙ ነገሮች አድርጋ የመጀመሪያ ልጇን ከሱ ጸንሳ መታ ነው የኔ ነገሩ ሁሉ ተሰርዞ እሱን አግብታ የገባችው ማለት ነው። ከዛ በኋላ ነው እህትማማችነታችን የተቋረጠው። ገባህ አይደለ? እኔ ወንድ አጣለሁ ብዬ አይደለም፣ ግን ሰው ባዳ እንኳን ጓደኛ እንኳን የጓደኛውን ባል አይመኝም። እህቴ የእናቴ ልጅ አባቴ ልጅ ነች ይሄን ያደረገችው። ግን በቃ እኔ ስትወልድ አንተንም አራተኛውንም ስትወልድ ያንንም ሁሉንም ስትወልድ ተጠያይቀንም አናውቅም። እህት አለችኝ እህት አለችኝ እንባባላለን። በቃ አለች አለች እንትን ባልገለች ምን እሷም ታውቃለች እኮ አባታቸውም ሲሞት በሬንም አልረገጠችውም ታውቃለች። ዛሬ እንዴት አንተ አንኳኩተህ እንድትመጣ ፈቅዳልን የመጣው ነግራታል። ለመሆኑ እዚህ ቤት መምጣት ግን እንዳትገልህ ከጀርባ።
ያው already እኔን በቆሜ ገላኛለች እናቴ። አክስቴ ምንም መዋሸት አያስፈልግም። ዘሪሁን አባት ነው ምናምን ስለ ጉዳዩ እንደምታውቂ በደንብ ነው ማውቀው። ስለተፈጠረው ነገር በደንብ ነው ማውቀው። እና ግን የዘሪሁን ያልሽኝ ነገር አክስቴ ማለት የምርሽን ነው?
ማለት አባት መሆኑን ነው?
አይ አይደለም፣ ማለት የአንቺ የቀድሞ
የኔ የቀድሞ ጓደኛዬ ነው።
ቆይ እስቲ ከዘሪሁን ጋር እንዴት ነበር የተዋወቃችሁ? ትውውቃችሁ ያሉትን ነገሮች ንገሪኝ።
አብሮ አደጋችን ማለት እኮ ነው። አንድ አካባቢ ነው ያደግነው። ትምህርት ቤት እንገናኛለን፣ የትም እንገናኛለን። አብረን ያደግነው ማለት ትችላለህ። እቃቃም ስንጫወት ባሌ ነው፣ ጓደኛዬ ነው። ገባህ አይደል? እንኳን አድገን ማለት ነው። አድገን ደግሞ ቁም ነገር ስንደርስ ቤተሰብ ብዙ ነገሮች እንትን ሲል ለምን ልጆች አብረን አድገናል መጋባት አለብን ስንል በቃ ብዙ ነገሮች አሳልፈን ታውቃለች፣ ቤተሰብ ያውቃል፣ እናት አባቶቻችን ያውቁ ነበር፣ እሷ ታውቃለች። ነገር ግን በቃ የሆነ የጭፈራ ቤት ወስዳ አደንዝዛ አስክራ የመጀመሪያ ልጇን የጸነሰችው ከሱ ነው። ከዛ በኋላ ግን ያለው ነገር እሱም እየሸሸ ቀኑ ሊቆጠር ሲል በቃ የሆነ ነገር እየሸሸ እያፈረ እየተሰበረ ሲመጣ ያለው ነገር ተነገረ። በቃ ይሁን እኔ በይፋ ልንገርሽ አይደል የኔ ፍቅረኛ ነው አርግዤለታለሁ አለች። ከዛ በኋላ በቃ እሷ ገባች። ለጊዜው እነሱም እንትን ከገቡ በኋላ በራሳቸው ሄደው ነው የተፈራረሙት። በሰርግ በማድረግም አይደለም የገባችው፣ ቤተሰብም ስለሚያውቅ ማለት ነው። እንዴት አንድን ትልቋን ሴት ልጅ አፍቅሮ የነበረን ወንድ ለትንሽ ሽማግሌም እየላከ የነበረን ወንድ ትንሿን ደግሶ መዳር እንዴት ይቻላል? አንተ ስታስበው ዝም ብላ ነው ገብታ ትልቁን ከወለደች በኋላ ራሳቸው ሄደው ነው በመዘጋጃ የተፈራረሙት። ከዛ በኋላ እኔ እህት አለችኝም ሲባል እህት አትመስለኝም። ልንገርህ፣ ባለፈም ደግሞ ለአንተ አደጋ እንደደረሰብህ ሳቅ በፍጹም ምን የእሷ ልጅ መጣ ቀረ ምን ምንህ እንትን ይልብኛል። በቃ እንዴ ሰው ብትሆን እኮ አንተ የእሷን ታሪክ እንኳን ይሄንን ሳታውቅ ቀርተህ ነው እንዴ? ብታውቅ እንኳን ወንድሞችህን ልታይ ትመጣ ነበር። ብታውቅ ዘመድ ብትልህ አንተ ቢጸጽትህ ቃላብ እንዲሆነ ሲባል መምጣት ትችል ነበር። ግን ዛሬ እንዴት መጣክ ነው እኔ የገረመኝ ነገር። ዛሬ እንዴት ሆነ? እንዴት ተፈቀደልህ? ስጋዬ ብለህ መምጣትህ ጥሩ ይሁን አይደለም በእኔ እድሜ ይቅርታን በምለምንበት በእነዚህ በልጆች በአንድ ፍሬ ልጆችም ጥሩ ነገር ነው የሚመኙት። የእናንተ መለያየት እንዲህ መላው ስላልገባቸው ዛሬ ነው እነሱም ራሱ ጓደኛዬ እንደሆነ ያገባችው የሚያውቁት ዛሬ ነው። ያንተ አባት የኔ ጓደኛ፣ የኔ የልጅነት ጓደኛ፣ የኔ የልጅነት ፍቅረኛ እንደነበር የሚያውቁት የእህቴ ባል ዛሬ ነው እንደዚህ የሚሰሙት ማለት ነው። ልዑልም ይሰማል። ያ የሚያውቁትም ዛሬ ነው ነው የምልህ። ጓደኛዬን የኔ እጮኛ ያንተ እናት እንዳገባች የሚያውቁት ዛሬ ነው እነሱ። ለማንም ተናግሬ አላውቅም፣ ግን የሚያውቅ ያውቃል። ገባህ አይደለ? የሚያውቅ ያውቃል። እኔ ሌላ ባዳ ወይም የጎረቤት ልጅ ቢሆን ምንም አይደለም። ያው ታውቀዋለህ፣ በእኛ እድሜ እንዲህ አይነት ጊዜ ባይኖርም አሁን አሁን ላይ ግን ታየዋለህ፣ ሰው የሰውን ባል ቀምቶ እንደሚያገባ ግን አይደለም የእናትህ ልጅ ማለት ነው ወስዳ እሷማ ህይወት አትይዝም፣ እሷማ ከሌን አታገባም፣ እሷማ ትዳር አትይዝም ብላ ወስዳ ጭፈራ ቤት አደንዝዛ ያንኑ ቀን ትልቋን ልጇን አርግዛ ከዛ በኋላ ምንድነው እየሸሸ የመጣ ስለ አላማው ሳወራ፣ ስለ ጎጆዬ ሳወራ፣ ስለ እንትኔ ሳወራ በቃ አላማዬን የልጅነት ጓደኛዬን ነው የማገባ ልጆቼ እንዲህ ወልጄ እንዲህ አድርጌ ስል እባክሽ እንትን አትበይ አትልላጭ እኔ አርግዤለታለሁ አለች። በዛ በቃ እኔም ለብዙ ጊዜ ታምሜ ነበር። ለብዙ ጊዜ ሀገር ያልነበርኩም እዚች ወደ ጸበል ራቅ ብዬ ሄጄ ነበረ። ብቻ ግን እግዚአብሔር ይመስገን ደግሞ ብዬ ብዬ የእነሱን አባት ጥሩ ካሳ ሰጠኝ እግዚአብሔር። እነሱን አፈራሁ። ከዛ በኋላ ያው ሰው መታገስ ዋጋ አለው፣ መገፋት ዋጋ አለው ሰው እስከሚል ድረስ ጥሩ ትዳር ነበረኝ። እግዚአብሔር የተመሰገነ ይሁን። ያው እነሱንም ፍሬ ሰጥቶኝ ቢሞትም በሞት ቢለየኝም እግዚአብሔር ይመስገን። እሷም ጥሩ ህይወት አልኖረችም። እንግዲህ እንደምታያት ነው እናትህም።
እኔ እንደዚህ እንደሆነ አላውቅም ነበር። ልመንሽ አይደል አክስቴ?
አባትህ አይነግርህም? አልነገርህም?
ምን ብሎ ነው የሚነግረኝ?
አክስትህ ጓደኛ የነበረች ምናምን ብሎ አይነግርህም?
በፍጹም።
አክስትህን ትቼ እናትህን አገባሁ ምናምን እስቲ ጠይቀው። አይነግርህም እንዴ? ደግሞ እንዴት የተባረከ ሰፈር ነው ማለት ነው ሰፈራችሁ። ይህንን ታሪክ የማያወራ እግዚአብሔር ይመስገን።
ማለት የሰፈር ሰው ያውቃል
እንዴ? በደንብ ያውቃሉ። አብሮ አደጎቻችን በደንብ ነው የሚያውቁ። የእህቷን ባል አግብታ የእህቷን እጮኛ አግብታ አራት ልጅ እንደወለደች ማንም ነው የሚያውቀው።
ቃላብ አንተን አንዳንድ ነገሮች ልጠይቅህና ምንድን ነው ስለ ቤተሰባችሁ ብነግረኝ። እንግዲህ already ያው ከኛ ቤተሰብ ጋር የተፈጠረው ነገር ከባድ ነው። ያው እንግዲህ የኛ ሰፈር ወደ ቦታ ባልጠቅስ ጥሩ ነው። የኛ ሰፈር ችግር የለውም የእናንተ። እኔ ግን ያው ሰፈሬን ብዙ ሰዎች ስለሚያውቁኝ ነው። ዞሮ ዞሮ የእናንተ ጋርመንት ሰፈራ በጣም ሩቅ ነውና በእኛ ቤተሰብና በእናንተ ቤተሰብ መሀል ስላለው ነገር ብንነግረን።
Okay by the way ሚካ፣ እኔ ቅድም ነግራለች ማለት ከዛር ውጭ ሰምቼ አላውቅም። ግን ያው just friend ኦች ጋር ምናምን cousin ምናምን በሚለው የአክስት ልጅ ያጎት ልጅ feel ታደርጋለህ። ያው አንተም ጋር እኮ ተደዋውለን አናውቅም። Even ቴሌግራም social media ም አያንባባልም ታውቃለህ። So ጠይቃታለሁ ማሚንም አይኖስ ለምንድን ነው እሷ ጋር እነሱ ጋር አክስታችስ ጋር ለምንድን ነው እሷ ጥላቻ ብቻ ነው የምታወራ። በቃ ማትሆን ሰው ነች። ማቅረብም አልፈልግም። ከዚህ የተለየ አታቀርበንም እንደምታውቀው ከአንተም ጋር ብዙም አንገናኝም። ምን እንደተፈጠረ ግን አላውቅም። አሁን ነው እየሰማሁ ያለሁት። በጣም ነው የተገረምኩት። በጣም አስበዋል። አንተ የልጅነት ፍቅረኛህ ወንድምህ ምናምን ቢቀማ። ማሚ የምር ትልቅ ሰው ነች፣ ቻይ ነች። ከባድ ነው። ብቻ በቤተሰቦቻችን መሀል የሚፈጠረውን ነገር አላውቅም። እጠይቃታለሁ። ሉሊም በፊት እንጠይቅ ነበር አንድ ላይ፣ ግን ከዛ ውጪ ሰምተን አናውቅም። ከባድ ነው። መቀበልም አቅቶኛል።
ማለት አባታችሁ በስንት ዓመታችሁ ማለት ነው የሞተው?
አይ 14 ዓመት እያለን ነው ያረፈው።
14?
14።
Okay። So 14 ከሆነ ረጅም ዓመት ነው እንግዲህ። አሁን
10 ዓመት።
10 ዓመት ሞላ።
10 ዓመት ሞላው፣ ድፍን 10 ዓመት።
Almost አሁን 24 ዓመት ማለት ነው።
Yes፣ 24 ዓመቴ ነው። አዎ፣ 24 ዓመቴ ነው። 10 ዓመት።
በደንብ ታውቁታላችሁ? ከአባታችሁ ጋር ትቀራረባላችሁ?
እንዲህ በደንብ ምርጥ አባቴ ነበረን። አታውቀውም አንተ፣ ያው በስም ነው። ምርጥ አባቴ ነበረን።
አክስቴ፣ እዚህ ስለመጣሁበት ነገር ማለት አንዳንድ ነገሮች እንድነግሪኝ ነውና ቃላ ብላ አስቸግር ይዘው ትወጣለህ።
ሌላ ነገር የሆንኩባቸው ነው የሚመስላቸው። ልጄን አትጉዳው በቃ። የኔ ህይወቴ እንደተበላሸ ምናምን እንዲያውቅ አልፈልግም።
እባክህን እባክህን ብታስወጣቸው ጥሩ ነው። ከቤቱ ቢወጡ ጥሩ ነው። አሁን ወጥተዋል። እንድትነግሪኝ የምፈልገው ነገር አለ።
ምንድን ነው?
ስለ ጉዳዩ በደንብ ነው የምታውቂው። ዘሪሁን አባት ነው ምናምን፣ አይ እኔ እንደዚህ አይነት ነገር ነው ያስጠላኝ። ስለዚህ ስለ ጉዳዩ ስለተፈጠረው ነገር በደንብ ንገሪኝ። ዘሪሁን አባቴ እንዳልሆነ በደንብ ታውቂያለሽ። ምንድን ነው ለምንድን ነው ተዋበች ወደ አንቺ የላከችኝ? ለምንድን ነው?
እንዴ ምን አለች? ምን ብላ ላከች ተዋበች? ምንድን ነው?
ጭራሽ ተዋበችንም ታውቂያታለሽ?
አውቃታለሁ። ለምን አላውቃትም?
ከዛሬ 20 ዓመት ፊት እኮ የተፈጠረ ነገር ነው። 20 ሳይሆን ያው 20 ምናምን ዓመት።
22 አውቃታለሁ። 20 22 ቢሆን ነው አውቃታለሁ። ለምን አላውቃትም?
ይህ ማለት ወደ 1993 94 95 አካባቢ።
እኮ ምንድን ነው ታሪኩ?
ማለት ያው እኔ ከዘሪሁን እንዳልተወለድኩ የተፈጠረው ነገር ሁሉም ነገር።
እንዴት የእኛንና የእህትህን ታሪክ ሳይነግሩህ ለአንተ ከዘሪሁን እንዳልተወለድክ ነገሩህ? ለምንድን ነው ከዘሪሁን ያልተወለድከው? እነሱ አብረው ተኝተው ነው ከእናትህ ጋር?
አንድ ማሳይሽ ነገር አለ አክስቴ። አክስቴ ይኸውልሽ በጣም ብዙ ቪዲዮ ነው። እነዚህ ዩቲዩብ ላይ የተጫኑትም አሉ። እንግዲህ ከየቱ ልጀምርልሽ አክስቴ? ከዚህ ልጀምርልሽ አክስቴ?
ያ መስተፋቅር ሲቆይ እንግዲህ ወይ አብዶ ነው የሞተው። በቃ ሌላ
አብዶ ነው የሞተው።
ይመጣል
ብለሽ ደግሞ እንድታወሪያለሽ እንዴ? ዝም በይ ዝም በይ።
መንገድ እኮ
እነግረዋለሁ ለዚህ ሰውዬ እናገራለሁ። በቃ ተውኝ፣ ልቀቁኝ፣ ተውኝ።
በሽተኛ ነው ልጁ።
እሷ ጓደኛዬ እያልኩኝ የሀገሬ ልጅ እያልኩኝ ቤተሰቤ እያልኩኝ ብዙ እየሆንኩላት መልሳ የገዛ ባሌ ልታርሰኝ ገብታ እንደ እህት እንደ ጓደኛ እህቴ ብዬ ልታርሰኝ ገብታ
ያየሽ ነው አክስቴ?
ምንድን ነው ሊገባ ምንድን ነው?
ባሌን
ይኸው እንግዲህ እናቴ ወይዘሮ ተዋበች።
ምንድን ነው?
ወንድሟ መሆኑን
እስቲ ቪዲዮ ነው፣ 1 ደቂቃ 2 ደቂቃ ነው።
እርሶ ደብቀዋታል።
ምን ብዬ ልንገራት? አዎ ምን ብዬ ልንገራት?
አረገዝኩ ብለሽ አውሪ ይሏታል። ከገዛ ወንድሟ አረገዘች ብሎ እንዲወራ ለምን ፈለጉ?
እንዳላረገዘች እኮ ታውቀዋለች። በዛ system አስገብታ በቃ መበቀል እሷን ሴትዮዋን መበቀል አይደለ የፈለግነው? እንደዛ አድርገን እሷን ለመበቀል ነው እንጂ የፈለግኩት እኔ እንዳላረገዘች ልጄን እኮ አውቀዋለሁ፣ ታውቀዋለች፣ አውቀዋለሁ። ያው ከዛ በኋላም እኮ አስመርምራችሁ ነፃ እንደሆነች እኮ ታውቋል እኮ።
እና እንደዛ ከሆነ እንዴት ነው ዮርዳኖስ ባረገዘችው? ምን አይነት የተጨመላለቀ ነገር ነው እየሰራችሁ ያላችሁት? አባትህ እስከ ዛሬ የሚያውቀው 20 ምናምን ዓመት ሙሉ ልጅ እንደሆንክ ነው። Still አሁንም አባቱ field ነው ያለው፣ አላወቀም።
መንገድ እኮ
እነግረዋለሁ ለዚህ ሰውዬ እናገራለሁ። በቃ ተውኝ።
ምንድን ነው ይሄ?
ይሄ ደግሞ የመጨረሻው አለ። ይሄ
እውነት ወንድሜ እንደሆንኩ ስለማላቅ ነው እንጂ እኔ ወንድሜ
ዮርዳኖስ ተብዬዋ ይህች ናት፣ ተዋበች ይህች ናት።
አውቃቸዋለሁ። ለምን
ዞር በይ፣ እግሬን እንትን አትበይ።
ምን
ብታውቂያቸው
ልበላት ምን ማለት ነው ይሄ?
ሰዎች ምንድን ናቸው?
በቃ ሚኪ ወንድምሽ ነው ልጄ፣ ይቅርታ አድርጊልኝ።
ወንድሜ እንደሆነ መች ነግረሽኝ ታውቂያለሽ? ቆይ እሷ
መጣሁ። አክስቴ አይተሻል ቪዲዮን?
ሊገባኝ የምን አይነት ድራማ ነው ይሄ?
ድራማ አይደለም። እኔ ይገባኛል፣ ሁሉንም ነገር እንደምታውቂ አውቃለሁ።
ምን ሆነ ነው? ምን ሆነ ነው?
ስለዚህ ምንድን ነው?
ምንም እናትህ ክፉ ብትሆን እናትህ ከባሏ አልወለደችም ልልህ ፈልገህ ነው እንዴ?
አሁን እኮ ስለዚህ ጉዳይ አውቃለሁ። ባላውቅ እሺ።
ካወቅህ እኔ ጋር ምን አመጣህ?
አውቃለሁ። ቢያንስ ትሻያለሽ ከሷ፣ ከእናቴ እንደምትሻይ አሳየሽኝ። ቢያንስ ክፉ የእሷን ክፉ ነገር እኔ ፊት አለማውራትሽም አዎ ከእናቴ ትሻያለሽ። ምክንያቱም እኔ በእናቴ በጣም አዝኛለሁ፣ አንገት ደፍቻለሁ። መቼም መቼም ደግሞ ይቅር አልላት።
ምን ያስደፍሃል? ምን እንትን ይልሃል እንዴ? ስንት መስዋዕት ከፍላለች እኮ አንተን ለመውለድ። ምን ለማለት ነው?
የመጀመሪያ ልጇን ሳሌምን ከዘሪውን ወልዳ እኔን
እና አንተ ከማን ተወለድክ? ከነፋስ ነው?
አቶ አየለ።
የምን አየለን የምታወራው?
ከዛሬ 20 ምናምን ዓመት በፊት የሞተ ሰውዬ።
ማን ነው ደግሞ እንደዚህ ብሎ ያወራህ?
አክስቴ።
አንተ አባትህ ዘሪሁንና ዘሪሁን ነው። ምን ነው ካደህ እንዴ?
እውነቱን ነገር
ልጅ አይደለህም አለህ?
ሲጀመር የለም እሱ ስለ እንደዚህ አይነት ነገር አውርተን አናውቅም። ክፍለ ሀገር ነው በቃ።
እና ታዲያ እንዴ ለምን እዚህ ቴክኖሎጂው እንትን ብሏል? አባትህን ደውለህ አታናግረውም እንዴ? አታወራም እንዴ?
አይ ስላልፈለግኩ ነው።
ለምን? አንተን ለማሳደግ እኮ ነው ሀገር ለሀገር መኪና ይዞ ተሽከርክሮ የሚያሳድግህ።
እኔ እሱን አባትነት እንትን ማለት አይደለም ነው። ስለዚህ ጉዳይ ማጣራት ስላለብኝ ነው። አክስቴ በትክክል ያለውን ነገር ንገሪኝ።
ነገ እኮ አንተም አባት ትሆናለህ። ይኸውልህ ነገ አንተም አባት ትሆናለህ። አባቴ አይደለም አባቴን እንዲህ አልለውም አይባልም፣ ነውር ነው እንዴ። በዚህ እድሜ አባቴ አይደለም አባቴን እክደዋለሁ ልትል ነው?
እኔ ክደዋለሁ አላልኩም። ማለት ዘሪሁን አሳድጎኛል፣ ግን እኔ ስለ እውነት
አሳድጎኛል እንዴ የአብራኩ ልጅ ነህ እንጂ
ተዋበችና እንግዲህ ያው እናቴ እንግዲህ የሁለት ሰው ባል ነው የቀማችው። እንግዲህ የተዋበችንም ቀምታለች ነው የሚባለው። እንግዲህ እኔ ከተዋበች ባል ነው የተወለድኩት። የአክስቴንም ባል ቀምታለች ነው አክስቴ እንደተናገረችው ከሆነ ያው አክስቴን አምኛታለሁ አሁን ባለው ሁኔታ። ግን ስለተፈጠረው ነገር እንድነግሪኝ እፈልጋለሁ አክስቴ።
ምንድን እያልክ ነው? የዘሪሁን ልጅ እንደሆንክ ነው እኔ የማውቀው።
አክስቴ አትዋሽኝ አትዋሽኝ አክስቴ።
እንዴ! እንዴት ሰው አንተ ስታስበው አራት ልጆችን የወለደች ሴት ባለትዳር በክብር ተቀምጣ መቼም ከእህቷ ብትቀማም ባሏ ነው፣ የክብር ባሏ ነው። ገባህ አይደለ? ምን እያሰብክ ነው አንተ? ከሌላ ነው የተወለደው።
ራሷ እኮ እናቴ በላፕቶፕ እኮ አሳዩሽ። ራሷ እኮ እናቴ ያመነችው ነገር እኮ ነው። በቃ እኔ ከዘሪው እንዳልተወለድ
ሰራች ተከፍሏት ነው እንዴ እሷ እንደዚህ የምትሰራው?
አክስቴ እየቀለድሽ ነው፣ እየቀለድሽ ነው።
እህትሽ ነች፣
አሞኝ ስንትና ስንት ነገር አቋርጬ የመጣሁት እኔ እንደዚህ ድርቅ ብለሽ እንትን እንድትይኝ አይደለም። እማትነግሪኝ ከሆነ ምን አስመጣኝ?
ውሸት እንድንነግር ፈልገህ ነው እንዴ አንተ የመጣኸው?
አይደለም፣ እውነቱን ታውቂዋለሽ እኮ።
እኔ እኮ ምን አይነት ሴት እንደሆንኩ ልጆች እንኳን እዚህ እድሜ ላይ እስከሚደርሱ ድረስ ስንት ታሪክ ደብቄ እንደምኖር ያውቃሉ። ዛሬ ነው የሰሙት የእናትህን ታሪክ። ገብቶሃል? በንብረት ተጣልተን በሳንቲም ተጣልተን ነው እንጂ እንዲህ እንዲሆነን እንኳን ብያቸው አላውቅም ልጆች። እንዴት ነው አንተ አሁን የዘሪሁን ልጅ አይደለህም የምልህ? የዘሪሁን ልጅ እንዳልሆንክ እንዴት ነው ሰው እንዴት ከባሉ ሄዶ ከሌላ ባል ወልዶ መጣ ይባላል? ምን እያሰብክ ነው አንተ? እንደዚህ ነው እንዴ አንተ አሁን በአሁኑ እድሜህ ላይ ጥሩ ነገር እንደማሰብ እናትህን እንደመርዳት እናትህን እንትን እንዳልክ ሌላ አባት ትፈልጋለህ? አሁን አንተ ሌላ አባት መፈለግህን ቢያውቅ ይሄ ሰውዬ ምንድን ነው
ሌላ አባት ፈልጌ አይደለም፣ ስለ እናቴ ሚስጥር ስለ እናቴ ጉድ ለማወቅ ነው።
ምንድን ነው
አየለ ስለሚባለው ከተዋበች ላይ ቀምታው እኔ እንግዲህ ከሱ ነው የተወለድኩት። ከዛም በመተት አሳብዳው የእሷ እንዳይሆን በዛ ምክንያት ነው እንግዲህ ሊሞት የቻለውና ስለዚህ ነገር ማጣራት ስለምፈልግ ነው። ቦታው ድረስ መሄድ ካለብኝም እሄዳለሁ። ንገሩኝ፣ ችግር የለውም።
ማን ነው አየለ ከሚባል ነው የተወለድከው ያለህ?
እናቴም ወይዘሮ ተዋበችም ሁለቱም እኮ አሉ እኮ ቪዲዮ ላይ አላያችሁ
እንዴ? ባያቸው እኔ ድራማ ቡና እየጠጡ ድራማ የሚሰሩ ነው የመሰለኝ። ምን ይሄ ነገር ግን ሊገባኝ አልቻለም። እኔ ዩቲዩብ ላይም እኮ እያየሁት ነበር ባለፈ ዕለት።
አክስቴ እባክሽን እኔ ይሄ ነገር ያስፈልገኛል ልለምንሽ ማለት ጥሩ ሁኔታ ላይ አይደለሁም እና እንደዚህም ጉዳት የደረሰብኝ በእህቴ ናት የተባለችው በዮርዳኖስ ምክንያት ነው። ስለ ሁሉም ነገር እንደምታውቂ አውቃለሁ። ተዋበች ነግራኛለች ሁሉንም ነገር። ግን እባክሽን አክስቴ እባክሽን እኔ እየታመምኩ ነው።
ምን ብዬ
ከዚህ ነገር ጀርባ ስላለው ነገር ማወቅ ፈልጋለሁ
እኮ። ምን ብዬ እንድነግር ፈልገህ ነው አንተ? ምን ልንገርህ? ያላየሁትን የማላውቀውን ታሪክ ለአንተ ምን ብዬ ላስረዳህ? ደስ እንዲልህ አንክሰህም ስለመጣህ ከዚህ በኋላም ለእኔ ቀሪ ነው።
ገብቶሃል? የኔ ህይወት ቀሪ ነው። ከዚህ በኋላ ግን ከልጆች ጋር ያላችሁ ነገር ነገ ልጆች ሆናችሁ ልጆች ታፈራላችሁ። ገባህ አይደለ? ያላችሁ ህይወት እንዲቀጥል ነው ግልጹንም የነገርኩ፣ የነበረውን ታሪክ የነገርኩ። እስከ መጣ ድረስ ዛሬ እግርህ ረግጧል አይደለ? ተዋወቃችሁ አይደለ? ነገ ከነገ ወዲያ ቤተሰቦች ናችሁ። የኔና እሷ ታሪክ ባይቀጥልም የእናንተ እንዲቀጥል ነው ግልጹን እየነገርኩ ያለው። አሁን ከዚህ ሰውዬ አልተወለድክም የምልበት አንደበት ምንኛ አንደበት ነው? ለምንድን ነው ያልተወለድከው? እንዴ ልጅ ሆነህ እኮ ነው ደፋ ቀና ብሎ እያሳደገህ፣ ደፋ በቀና ብሎ ክርስትና ያስነሳህ፣ ደፋ ቀና ብሎ
አልተረዳሽኝም እንዴ? እኔ ዘሪሁንን መካድ የዘሪሁንን አባትነት ለመካድ አይደለም። እኔ በቃ አባት አለኝ ያሳደገኝ ይህን ሁሉ ዓመት ለእኔ መስዋዕትነት ከፍሎ የእኔ አባት ዘሪሁን ነው። በመታወቂያም ላይ ሁሉ ነገር ያው ሚኪያስ ዘሪሁን ነው።
ዛሬ ምን አዲስ ነገር መጣ?
እሱን ሳይሆን እኔ ስለ ጉዳዩ ማጣራት ፈልጋለሁ። ምንድን ነው በወጣትነታችሁ ስለተፈጠረው ነገር? አሁንም የተደበሰበሰ ነገር ነው። ዛሬ እዚህ ስመጣ ማላቀውን ነገር ሰማሁ። በየቀኑ ማላቀውን ነገር እየሰማሁ ነው። እና ይሄን ጉዳይ መቋጨት ፈልጋለሁ። እኔ በዚህ ነገር በጣም ከማንም በላይ እየተሰቃየው ነው። እኔ ከዚህ ቁስሌ የበለጠ እየሰማሁ ያለሁት ነገር ነው እያሰቃየኝ ያለው እና ለዚህ ነገር መፍትሄ እፈልጋለሁ። ስለዚህ የምታውቂውን ነገር በሙሉ እንድትነግሪኝ እፈልጋለሁ። በሙሉ በልጆችሽ ይዤሻለሁ። በልዑልና በቃላብ ይዤሻለሁ።
በልጆችም አትምጣ።
በእውነት አክስቴ በልጆችሽ ብዬ ካልነገርሽ በጣም ነው የምቀየምሽ።
ምንድነው ታሪኩ? እኔ እኮ በልጆችሽ የሚያስብል ነገር ምንድነው?
አክስቴ እንዳላወቃችሁኝ ታውቂያለሽ ሁሉንም ነገር።
ለምን እሷን አትጠይቃትም?
በቃላብና በልዑል ይዤሻለሁ።
ኧረ በእግዚአብሔር ስም ብዬ ያለው እንደዚህ አትበል።
በቃላብና
በልጆች አትምጣ። ለምን መሰለ እነዚህ ልጆችን በልጆችም አትምጣ። ምንድን ነው
እሺ፣ በምትወጂው በታናሽ ወንድሙ በልዑል በመጨረሻው ልጅ እባክሽን አክስቴ ንገሪኝ።
ምን ነው አንተ እንደዚህ በልጆችማ አትምጣ። እንደዚህ ደረቅ ነህ እንዴ? ምን ነው ዛሬ እንደዚህ ለጥለን በጣልክና አክስቴ አክስቴ ያልከኝ?
ይህን ነገር ማወቅ አለብኝ።
ይሄ እኮ ምን ላስረዳህ? እኔ ምን ልበልህ?
ከዛሬ 20 ምናምን ዓመት በፊት ስለተፈጠረው ነገር ንገሪኝ።
እንዴ እንደዚህ ማድረቅ አትበልብኝ፣
አትረቅብኝ። ላይም ባንሆን እኮ አክስት በቃ ስጋዬ ነሽ እኮ።
እንዴት አወቅህ? ስጋዬ ብለህ እንዲህ ተርበትብተህ እኔ ጋር እንደዚህ ልመለማመጥ ምንድን ነው? እንዴ በልጆችማ እንዳትመጣ።
በልዑል ይዤሻለሁ፣ ንገሪኝ አክስቴ።
እንዴ እንደዚህ
በጣም ነው ማዝነብሽ፣ በጣም ነው ማዝነብሽ።
አትሆንብኝ። እንዴ እኔ
አሁን እየጠበቅኩሽ ነው አክስቴ።
እሺ ምን አደርጋለሁ እንግዲህ እንደዚህ ታስቸገርከኝ እነግርሃለሁ። እንግዲህ ካስቸገርከኝ ላይቀር እኔም ደግሞ ስጋ ብለህ እስከመጣህ ድረስ ያው እናትህ እህቴ ባትለኝም አንተ አክስቴ ብለህ ልታጣራ እስከመጣህ ድረስ ዛሬ አንተን ብደብቅ እነዚህም ልጆች ደግሞ እንዳይከፋቸው እያወቅሽ ለምን ይሄን አደረግሽ እንዳይሉ፣ አየለ አብሮ አደጋችን ነው። ተዋበችም እንደዛው አብሮ አደጋችን ነች።
ማለት ሶስታችሁ አራታችሁም አየለም ከእናንተ ጋር ነው እንትን ያለው።
በቃ አንድ አካባቢ ያደግን ሰዎች ነን፣ እንተዋወቃለን በአጠቃላይ ማለት ነው። ስለዚህ ጥሩ ሰው፣ ቅን ሰው፣ ተዋበችም እንደዛው እህት የሆነች እንደ እህት የምታየን መልካም ሴት እስካሁንም ለኔ በርቀትም ቢሆን የምትጠይቀኝ ጥሩ እህት ነች ለኔ። ግን ንገሪኝ እስካልክ ድረስ ለምን እስከ ዛሬ የሚለውን ደግሞ እንዳትል እኔ ጋር መጥተህ አታውቅም። የራሴን ታሪክም አውርቼ አላውቅም። እንኳን ያንተን አባት ከዚህ ነው የተወለድከው ልልህ ምንድነው መሰለህ፣ አንዴ ይችን ሴቷ ልጅ ትንሿን ስትወልድ አርሳለሁ ዘመድ አታምጭ፣ ይኸው በባሏ ላይ እያለች ማለት ነው። ያንተ እናት ይቺ እርጉም እርጉም ነች እናትህ የተረገመች ስትወለድም እናት አባቴም ስታሰቃይ የነበረች አሁን በሰው ህይወት የምትገባ ላርስሽ እኔ ያለሁ እያለች እሷ ደም እየፈሰሳት አልጋ ላይ በተኛችበት በሌላ ክፍል እየገባች ካየለ ጋራ እየተኛች ነው አንተን የጸነሰችው። እኔ ግን አንድም ቀን ለልጆችም አውርቼ አላቅም፣ ለማንም አውርቼ አላቅም። እሷ ግን የኔን ታሪክ ቢጠላት ነው እኔን ያገባ እህቷን እያለች ነው የምታወራው፣ ያንተ እናት ማለት ነው። እንደ ጀግንነት እንደ ጀብድ የምታወራው ገባህ አይደለ? አንተን የጸነሰችው ይቺ ተዋበች የምትባል አራስ ደም እየፈሰሳት አንድ ክፍል በተኛችበት ገንፎ ልስራልሽ፣ አጥሚት ልስራልሽ እያለች እዚያ እያለቀለቀች ባል እንደሌላት ገባች። እዛ አንደኛው ክፍል አየለን እየያዘች እየተኛች ነው አንተ የተረገዝከው። በቃ እስከ ሰማህ ንገሩኝ ብለህ እስከመጣህበት ድረስ፣ ምክንያቱም ይህንን ሀቅ ብለህ እስከመጣ ድረስ ሀቅን ደግሞ ደብቄ መሞት አልፈልግም።
ግን ይሄኛው ሰውዬ ምንድን ልትለው ነው? ይሄንን አባት አሁን አንተ አባት ፍለጋ ስትመጣ ይሄስ ነባር ሰውዬ ምንድን ነው የሚባለው? ምን አይነት ታሪክ ነው እየፈተፈታችሁ ያላችሁት? እንዴት እስከ ዛሬ ድረስ ዝም ተብሎ ተብሎ እንዴት ዛሬ ተነገረ? በምንስ case አየለን የፈለክበት ምክንያትስ እንዴት ነው ነው እኮ ግን
ያው አየለማ እኮ already ሞቷል እኮ። እኔ ምን ከሱ ምን አለኝ? ግን ስለ ጉዳዩ በደንብ ማወቅ ስለምፈልግ ነው።
አየለ ምን ስላየለ ሞተ ኖረ አንተን ምን እንትን የሚልህ ነገር አለ? ምን እሷን እናት ግን የሚጎዳት ነገር የለም እኮ፣ ምክንያቱም በደንብ ታውቃለች አየለን እንዴት እንዳደረገችው። ገባህ አይደል? አየለ አሁንም በህይወት አለ።
ምን
አለ? እሷ ግን ገደልኩት ብላ ነው የምታወራው። ሞቷል ብላ ነው የምታወራው።
ማለት አክስቴ አየለ በህይወት አለ። እኔን የወለደኝ ትክክለኛ አባቴ በህይወት አለ ነው የምትይኝ?
አለ።
የምርሽ አክስቴ እየቀለድሽ መሆን አለበት።
ለምን እቀልድሃለሁ? በእኔ እድሜ አንተን እቀልድሃለሁ እንዴ? ዕቃቃ እኮ እየተጫወትኩ አይደለም አንተ ጋር ያለሁት። አለ ከፈለክ አድራሻው ድረስ እወስድሃለሁ። አንድ ሰሞን ልክ አንተን እንደወለደችና ታሪኩ እንደተሰማባት አካባቢ ለፍቅር ነው ብላ መድኃኒት ሰጠችው። ይሄ ሰውዬ ሚስቱን ፈቶ ልክ ከኔ ባሌን ወስዳ እንዳገባች እኔን አገባል ከኔ ጋር ህይወት ይመሰርታል ብላ መድኃኒት ሰጠችው። ሄዳ ከጠንቋይ አምጥታ ይሄ ሰውዬ እያበደ ሄደ፣ ጭንቅላቱ እየተነካ ሄደ። ወሰደችና ደግሞ አገተችው። እንደ እንትን በቃ እንደ ውሻ አስራው ትውል ነበር። እዛ ወደ ሱሉልታ ነው አሁንም ያለው አለ። አባትህ ከፈለክ እስከ አድራሻው ድረስ ወስዳለሁ። አሁንም ድረስ በአይምሮ
ሱሉልታ ምን ያደርጋል?
በቃ እዛ ወሰደችው፣ አገተችው። ያን አካባቢ የማይለቅም አሁንም።
አሁን በማን ቁጥጥር ስር ነው?
ምን ቁጥጥር አለው እሱ? ያው እንትን እንዳይል አንዳንድ አካባቢዎች ይንከባከቡታል። እሱ ፍዙ ሆኗል አሁን። ምንም በማን ቁጥጥር ይሆናል? ቁጥጥሩንማ ስለሳተ ከዚህ በኋላ ፍቅረኛዋ እንዳይሆን ጥውልግልግ ስላለ ከለሩ ስለረገፈ ለማይ ሲመስልላት ሜዳ ላይ ጥላ ቁጭ አድርገዋለች። ከዚህ በኋላ አብራው ትተኛለች፣ እሷ አብራው ትወልዳለች፣ አብራው ትበላለች። አረገፈችው። ትዳሩን አበላሸች፣ ህይወቱን አበላሸች፣ ከለሩን አበላሸች። ወሰደችው። ሴት ልጅ ተጠልፋ እንደምትጠልፋ ወሰደችው። በመድኃኒት አፍዝዛ አሳበደችው። ደግሞ ሞተ ብላ ታወራለች እንዴ? አለ ከፈለክ ጸበል ውሰደው፣ አሳክመው፣ አድራሻው ድረስ እወስዳለሁ ከፈለክ አለ። እኔ ባለፈ ለቀብር መሄጄ አይቼዋለሁ። ጥውልግልግልግልግ ብሎ ልብሱ እላዩ ላይ ሻግቶ ገደል ውስጥ እንዳይገባ መኪና ውስጥ እንዳይገባ የአካባቢ ሰዎች እንደዚህ ያስሩታል፣ በሰንሰለት ያስሩታል፣ በሰንሰለት ያስሩታል እንዳይሮጥ ማለት ነው። እንጂ እኔ ባለፈ ድረስ ሄጄ እንዲያውም ሳናግረው ሳወራው ራሱ ምንም አንዳንዴ ደህና ሲያወራ ይቆይና ብዙም ደግሞ መልሶ እንትኑ ይቀይረዋል። እንዴ እንዴት አይበድ አባትህ እንዴት አይበድ። አሰሳተች ይቺ አሰሳት እህቷ የእህቷን ባልም እኮ አሰስታ አርግዛለች እኮ እንኳን የጎረቤት እንኳን የባዳ አሰሳተች።
ቆይ ለምን ሱሉልታ ይዛው መሄድ አስፈለገች?
እሷ ሲጀምር መጀመሪያ ሴት ተሴትዮ ተጣልቶ እሷን እንዲያገባት ነው የፈለገችው። እሷም ትዳሯን ይህንን ጥላ ወጣ እንዲጋቡ ነው የፈለገችው። መድኃኒት ሰጠችው አምጥታ። ከዛ እያለ እያለ ወደ እሷ ሳይመጣ መድኃኒቱ እሱን እያሳበደው ምን እያለው አገተችው። በቃ ጠልፋ ወስዳ ሴት ልጅ ተጠልፎ
ዘሪሁን የዛ ሰዓት አረብ ሀገር ለስራ በሄደበት ሰዓት የመጀመሪያ
አያውቅም ይሄን ሁላ እሱ። አሁንስ ምን ልታደርገው ነው? እሺ ይሄን አባት ግን እኔም እረዳሃለሁ፣ እናመጣዋለን ከፈለክ ነገ ጸበል ልውሰደው ብትል፣ ሐኪም ቤት ልውሰደው ብትል፣ ልከታተለው ብትል አግዝሃለሁ አባትህ ህይወቱ እስከሚመለስ ድረስ። ገባህ አይደለ? ምክንያቱም አብሮ አደጌ ነው፣ የአብሮ አደጌ ባል ነው፣ ወንድሜ ነው። እሷ ግን የእህቷን ህይወትም አበላሽታለች፣ እንኳን የባዳን ህይወት ይሁን። የዚያችን ሴት ጓደኛዋን ባልም ቀምታ ትውለድ። ይህን ሰውዬ ማገትና መድኃኒት ማሰጠት ማሳበድን ምን አመጣው? ስለዚህ አባት በህይወት አለ። በፈለግከው ሰዓት እኔ እወስድሃለሁ አለበት ቦታ ድረስ መንከባከብ፣ ህይወቱን መመለስ፣ ጸበል መውሰድ፣ ማሳከም፣ ጽዱ ማድረግ፣ ትሪት ማድረግ ትችላለህ። የአባትህን ህይወት መመለስ ትችላለህ። ግን እኔ የሚያሳስበኝ ነገር ለዘሪው ምን ተብሎ ነው የሚነገረው? እስከ ዛሬ መስዋዕት የከፈለ ሰውዬ እግዚአብሔር ደግሞ ታሪኩን ሊሰራ ሲል ምናልባት አባት ግን ሊያተርፈው ሲል ይሆናል። አንተ አሁን ይህን ፍለጋ የመጣኸው ታሪኩን ሊቀይርለት ሲል ይሆናል። ወደ ህይወቱ ወደ ነበረበት ሊመለስ ሲል ይሆናል። ነገር ግን ዘሪው ምንድን ነው የሚባለው ነው? አባቴ አይደለህም?
ከሌላ ነው የተወለድኩት። እስካሁን እኮ የሚያውቀው ታሪክ የለም ይሄ ሰውዬ። እንዲህ ድብልቅልቅ ያለ ነገር እንደው ምንድን ነው የሚባለው? እንደው ለሰሚው ራሱ አያምም? ይሁን ያን ሰዓት እንኳን በህፃንነት እንኳን ሰምቶ አውቆ ከሌላ ወለደች ተብሎ አምኖበትም ይሁን፣ ሰው ልጅ እኮ ፍቅር ካለህ ከትዳር ጋር ተደፍራ ነው ወይ እንደዚህ ቢባል ሊያምን ይችላል። ግን ዛሬ ልጄ ብሎ አሳድጎ 20 ምናምን ዓመት ደርሰህ የልጄን ፍሬ ልበላ ነው ብሎ እየጓጓ እየጠበቀ ከሌላ የተወለደ ልጅ ነው ቢባል ምንድን ነው የሚባለው? ምን ታስባለህ? አይዞህ፣ አይምሮ የምትሰብስብና ቀልብህን መልስ። አባት መኖሩ አላስደስተህም እንዴ? እንደዚህ ፈዘስክ እ እስቲ አናግረኝ። ማናገርማ አለብህ እኮ፣ እኔ ብቻ ማውራት ከሆነ። ሞተ ብለህ ነበር እንዴ የመጣኸው? መሞቱን እኮ አንተ አሁን እኮ ሞቷል ብለህ ቀብረኸው ነው የመጣኸው። ግን አለ አለ ስልህ ደግሞ ይሄን ያህል ልትከፋ አይገባም።
አይ የተከፋሁት በእናቴ ነው።
እናትህማ ልቦና ያልሰጣት፣ ከልጅነት እስከ እርጅና ድረስ ልብ ያልሰጣት ሴት ነች። አንድ እየተረገመች። እኔ እናት ግን እንድጠላ አይደለም። ነገር ግን ይሁን ምናልባት ባሏ field ነው። ምናልባት እሱም ሊያታልላት ይችላል። ሆነ ተኛችም ወለደች ማን ማሳበድ ምን አመጣው?
ቆይ እሺ እሷ ሱሉልታ መች ነው ቆይ ወደ ሱሉልታ ያመጣችው? ማለት እኔ ግራ እየገባኝ።
መጀመሪያ ከ20 ዓመት በፊት ማለት ነው። ወዲያውኑ አንተን ወልዳ የአመት ልጅ ምናምን እንደሆንክ የ2 አመት ልጅ መድኃኒቱን ሰጠዋለች። ይህ ሰውዬ ግን አልመለስላት አልመለስላት ሲል እየደገመች መድኃኒቱን ስትሰጥ እየደገመች መድኃኒቱን ስትሰጥ ምንም ለውጥ አይምሮውንም እንትን ብሎ ወደ እሱ አልመጣላት ሲል ያው አይምሮ ቀየር ሲል ወስዳ ሱሉልታ ልክ እንደ መዝናናት እንደመውሰድ ወስዳ እዚያ ቤት ዘግታበት አሳስረው በሰንሰለት ትመጣለች። ይህ ሰው
ማለት check ታደርጓለች።
በወቅቱማ ትሄድ ነበር። አሁን ግን እንደዚህ ጠቁሮና ጠንዝሎ ስታየው ቆሻሻ ሆኖ ስታየው አትፈልገውም እሷ።
ማለት ምን ለመጠቀም ቆይ ምን አገኛለሁ ብላ ነው ይሄን ሁሉ ነገር ያደረገችው?
አንደኛ ትዳራቸውን መበጥበጥ ትፈልጋለች። ለእሷ አልሆናትማ፣ ትዳሩን ትቶ አልመጣማ ከራሷ ጋር።
ትዳር እያላት እሺ፣ ትዳር ባይኖራት እሺ፣ ትዳር እያላት ዘሪሁንን የመሰለ ምርጥ ባል እያላት
ስታውቀው ነው እኮ። እሷ እኮ ሲጀመርም ከእህቷ ለማጣላት የእህቷን ትዳር ለመበጥበጥ እህቷ ትዳር እንዳትይዝ ፈልጋ ነው እንጂ ዘሪሁንም ፈልገው አይደለም። ዘሪሁን ደግሞ ጥሩ ልጅ ነው፣ ታውቀዋለች። ምን አይነት ህይወት እንዳሳደግን አብረን ያደግነው አንድ አካባቢ ልጆች እንደሆነ ታውቃለች። ነገር ግን ሆን ብላ የሰው ህይወት መበጥበጥ ስለምትፈልግ ነው ያንተ እናት። ገባህ አይደለ? ያንተ እናት የዘሪሁንን የተዋበችን ትዳር ብቻ አይደለም የዘሪሁንን ህይወትን ማበላሸት ትፈልጋለች እንጂ አንተን የመሰለ ልጅ ያቀፈችለትን ወንድ መድኃኒት መስጠት፣ ማሳበድ፣ ወስዶ እንደ ውሻ በሰንሰለት አሳስሮ ማስቀመጥ። እንዴ ወንድ ልጅ እንኳን እኮ ሴትን ልጅ ወስዶ አያስርም። ስትወድ ትከተልሃለች፣ ሳትወድ ትቀራለች። ነገር ግን አንተ ደግሞ በአሁኑ ሰዓት ይሄንን የመራህ አምላክ ራሱ ያውቃል። ገባህ አይደለ? ለአባትህ መፍትሄ ሲፈልግ ይሆናል። ያለ በደሉ ያለ ኃጢአቱ ወይም አታላው ይሆናል ወይም ወንድ አይደለህም ብላው ይሆናል። ብዙ ፈተናዎች አሉ በሴት ልጅም በወንድ ልጅም። ብቻ ግን አንተን ወለደች። ሆኖም ግን ክኒን መስጠትም ማሳበድን ብሎም ደግሞ ወስዶ እንደ ቆሻሻ ጫካ ውስጥ መጣልን ምን አመጣውና ምክንያት አለው እግዚአብሔር። ይሄ ሰውዬ ተገፋ እንጂ ስላልገፋ አንተን ደግሞ ጣለለት። ስለዚህ አንተ ጊዜ አትፍጅ፣ ዛሬ ነገ አትበል። ከፈለክ በፈለክበት ቀን ይወስድሃለሁ። አባት ግን አስታመው፣ ድረስለት። ምን ታስባለህ?
በጣም በጣም እየተረበሽኩ ነው።
አትረበሽ። ምን አይ አያስረብሽም ማለት አይደለም። ከባል ላይ ሄዶ ሌላ ባል ጋር ተኝቶ መውለድ ሳያንስ የልጇን አባት ክኒን ሰጥቶ ማሳበዱ ሳያንስ ወስዶ እንደ ውሻ በሰንሰለት ማሰር፣ ከኔ ጋር ባል ካልሆንክ ከኔ ጋር ካልተኛ እንዲህ አብደህ ትቀራለህ እያሉ ክኒኑን እየደረቡ መስጠት።
እንደውም እኮ የአካባቢው ሰው ሱሉልታ አካባቢ ጥሩ ስለሆነ ልብስ ይቀይርለታል፣ ያበላዋል፣ ያጠጣዋል፣ መኪና ውስጥ እንዳይገባ እንትን ይለዋል፣ ማታ ማታ መኝታ ይሰጡታል። የሚያስጠጉት ሰዎች አሉ እንጂ እኮ ይሄ ሰውዬ አንድ ሰሞን ራሱ ላይ መጸዳዳት ጀምሮ ነበር። ግን ወርቅ ህዝብ አለ እዚያ ሰፈር፣ መኝታ ይሰጡታል፣ ያበሉታል፣ ምን ይሉታል። ስለዚህ አንተ አትረበሽ። ገባህ? አሁን በህመምህ ላይ ህመም፣ በቁስልህ ላይ ቁስል ከመደረብ አንተ ወይ ቀደም ብለህ ብትመጣ ወይ ደግሞ ከተሻለ በኋላ ብትመጣ፣ አለዚያም ደግሞ አክስቴ ብለህ እስከመጣ ድረስ እኔ ባለኝ አቅም እረዳለሁ። ደግሞ እነዚህ ልጆችም አሉ አብረው ይሄዳሉ። ነገ ዛሬ ሳትል ጊዜ ሳታጠፋ አንድ ቀን ወስጃ ያለበትን ቦታ ባሳይ ያንን ቀን እሺ ባይልህ እንኳን እያደረ እያደረ እየተከታተልን ወደ ጸበል መውሰድ መንከባከብ እንችላለን። አይመስልም?
ስለዚህ ትክክለኛ አድራሻውን ታውቂዋለሽ እና አክስቴ?
ችግር የለም፣ አሁን ያውቀዋለሁ፣ ወስዳለሁ።
ቆይ ሌላ ስለ እናቴ ጭካኔ የምትነግሪኝ ነገር ካለ ችግር የለውም። የበሰበሰ ዝናብ አይፈራም።
እኔ በሌላ በኩል ራሷ ነች የምታውቅ፣ ግን ይህንን ነገር ነው እኔ የማውቀው። እኔ እንዲያውም እሷን እንዲህ አድርጋ እንኳን ብዬ አላወራም። እሷ ግን ሆኖም እንኳን እነዚህ ልጆች ተወልደውም የልጆች አባት ሞቶም ስለ እኔ መልካም ነገር አታወራም። እኔ ስለ አንተ ስለመጣህብኝ ነው። ገባህ አይደለ? ግን ነገ እኔ እግሬ ወደ ጉድጓድ እየሄደ እነዚህ ሁለት ፍሬ ልጆች ማን አላቸው? ስጋ ጥሩ እኮ ነው አይደል እንዴ? አንተ ስጋዬ ብለህ እኮ በስንት ዓመት መጣህ እ ከስንት ዓመት በኋላ እኮ መጣህ እኮ አንተ። ስለዚህ ያንን ብዬ ነው እኔ ነገ ዛሬ አትበል፣ አድራሻውን ላሳይህ፣ ውሰደኝ፣ እንሂድ። እግዚአብሔር ቢፈቅድ አንተን ባያቅህም ምናልባት በሂደት እናስረዳዋለን። አንተን በመልክም ስለማያውቅህ ወዲያው ነው አንተ አመት 2 አመት ሳትሆን ነዋ ያሳበደችው እሷ ወስዳ እዚያ የጣለችው። ስለዚህ ቀስ እያልኩ አስረዳዋለሁ። ተተንከባከብነው በኋላ ጸበል ከወሰድነው በኋላ እኔ ወዲያውኑ እንኳን አምጥቼ ከልጆች ጋር እዚች አንድ ክፍል ውስጥ ማኖር አላቃተኝ። ግን እዛ ጋር ተዋበቻለች። ይህን ሰውዬ አምጥቼ እዚህ ብከታተል ባሳክም ምንድን ነው የምትለኝ? እሷም እንደሞተ ነው መሰለኝ የምታውቀው። ይህንን እንኳን እርግጠኛ አይደለሁም። ደግሞ እግዚአብሔር ብሎ ደግሞ አንተን እስካመጣህ ድረስ ይህን ሰውዬ አግዝሃለሁ እናትርፈው ነው የምልህ። አባት ማድረግ ከፈለክ ግን ያኛውንም በማይጎዳ መልኩ ገባህ? አሳዳጊህን በማይጎዳ መልኩ ወላጅ አባትህን ማስታመም ማኖር ትችላለህ። ግን እንዲህ ስልህ ሳትጎዳ የቤትም ሄደህ እሷን ለመናገር አትሞክር። የእሷን መኖር ሊሆን ይችላል እኮ መቆየት ሊሆን ይችላል እኮ ይህን ሁሉ መፍትሄ ያመጣውና ሳትበሳጭ፣ አያበሳጭም ማለት አይደለም። ለምን ሄደሽ ከሰው ባልወለድሽኝ የሚለው አይደለም ሊያበሳጭህ የሚገባው፣ አባቴ ለምን አሳበድሽ የሚለው ግን ያበሳጫል። እና ረጋ ብለህ አስብበት። ከፈለክ ነገ እንሂድ፣ ከነገ ወዲያ እንሂድ። ያው እነዚህ ልጆችም አሉ አብረው ይሄዳሉ። የሆነ ልብሶች ገዛዝተን ወስደን አጣጥበን ጥፍሮቹን ቆራርጠን አጸድት አድርገን ቀያይረንለት ይዘነው እንመጣና ባለው ነገር ሐኪም ቤትም ሙሉ ጤናውን እናሳያለን። ጸበሎችን ደግሞ እናስቀጥልለታለን። አይሻልም? ምን ታስባለህ?
ይሻላል። እሺ አክስቴ፣ ነገ ከነገ ወዲያ እመጣና አንድ ላይ እንሄዳለን። ዛሬ ግን አሁን ባለው ሁኔታ መሄድ አልችልም። ተረጋግቼ አንዳንድ ነገሮችን መሰብሰብ አለብኝ። ተዋበችንም ማዋራት ያለብኝ ነገር አለ።
ለምን እኔ ዛሬ የምለው ዛሬ ወደ ቤትህም አትመለስ። ከመጣ ላይ ቀር ከወንድሞች ጋር ተጫወት፣ ሻወር ውሰድ፣ አረፍ በል፣ ቡና ጠጣ፣ እደርና ነገ ደግሞ ወደ ቤት ትሄዳለህ። አይሻልም? አክስት ተብሎ ተመጦ እነዚህ ልጆች እንደዚህ እያየሃቸውም እኮ ዝም ብሎ መንጠቅ ተብሎ አይከድም። ጉዳይህን ብቻ ልታውቅ መጠህ እንደሄድክ ነው እኔ የሚቆጥረው። ገባህ? አክስት ካልክ ተጣጠብ፣ እረፍት አድርግ፣ እዚሁ ቡናን ጠጣ፣ ምሳህን ብላ፣ ዛሬ ተጫወት ከእነሱ ጋር። ምክንያቱም እነሱም እኮ ፍቅር የሚኖራቸው ፍቅር እኮ የሚኖረው ከዘመድ ብቻ አይደለም፣ ከባዳ ስትገናኝ አብረህ ስትበላ ነው አይመስልህም? ስለዚህ ለወደፊት ወንድም ታሪክ አለው እግዚአብሔር። ስትበደል እራሱ ካሳ አለው። ላንተም ምክንያት አለው፣ ለአባትህ ደግሞ ለዛ ደግ ሰው ትዳሩን ህይወቱን ላበላሸችበት መፍትሄ አለው።
እስኪ ዛሬ አትሂድ፣ ሻወር ውሰድ፣ አረፍ በል፣ ከወንድሞች ጋር ተጫወት።
አክስቴ በጣም አመሰግናለሁ።
እኔም አመሰግናለሁ አክስቴ ብለህ ስለመጣ በጣም ነው የማመሰግነው። እድግ በል፣ መድኃኒዓለም ያሳድግህ።
በእውነት በጣም አመሰግናለሁ።
አመሰግናለሁ እኔም እግዚአብሔር ይስጥልኝ።
ምንም እንኳን ያው የኔ እናት ጥሩ ባትሆንም ብቻ እኔ ምንም ማለት አልፈልግም። ውድ ተመልካቾች እዚህ ጋር እንግታውና ፕሮግራሙን ቀጣይ የሚኖሩትን ነገሮች ባሳውቃችሁ ይሻላል።